ሰላም ሰላም ውድ የኦሜጋ ቲዩብ ተከታታዮች፣ እንደምናችሁ። ዛሬ እንግዲህ anthropology በ part two ተመልሰን መጥተናል። እንግዲህ በክፍል አንድ ስለ anthropology meaning በደንብ በሰፊው አውርተን ነበረ። ዛሬ scope and subject matter of anthropology የሚለውን በደንብ እንመለከታለን። በባለፈው history ውንም አይተን ነበረ። በዚህኛው እንግዲህ ስለ አንትሮፖሎጂ አድማስ እስከ ድረስ ነው፣ ከመነሻ የት ነው፣ መድረሻ የት ነው፣ አድማሱ ማለት የሚያጠናበት ምህዳሩ ስፋቱ ምን ያህል ነው የሚለው ነው። ይታወቃል፣ ግን ያው just ለመወያየት እንጂ። እንግዲህ በባለፈው እንደተነጋገረው anthropology depth ነው፣ በጣም ጥልቅ ነው፣ ሰፊ ነው። አንትሮፖሎጂ ሳይንስን ጀምረን የምናበቃበት ጊዜ የለንም። There is no time and space left as far as man exist። ምክንያቱም የሰው ልጅ ታሪኩ ሰፊ ነው፣ የቆየ ነው። ስለ ሰው ልጅ ጥናት አጥንቶ መጀመርና መጨረስ አይቻልም። ያ ማለት በአንትሮፖሎጂ ማጥናት ጊዜና ቦታ አይበቃንም እንደማለት ነው። እና it cover the past፣ የድሮውን cover ያደርጋል፣ የአሁኑን፣ even the future ማለት ነው ጥናታችን ማለት ነው። እና ምን ማለት ነው? Scope ኡ ሰፊ ነው ለማለት ነው። በምን ምሳሌ ያመጣው? Anthropology study from Arctic to desert። አስቡት፣ አርክቲክ የት እንዳለ ጫፍ deserts፣ from megalopolis to hunting gatherer፣ ከተማ ከሚኖሩ እያደኑ ጫካ ከሚኖሩ ድረስ ይሰፋል ማለት ነው ጥልቀቱ ማለት ነው የአንትሮፖሎጂ። እና it touch all aspects of human condition። ስለ ሰው ልጅ የተለየ በቃ የማይነካ condition የለም። ሁሉንም condition ይነካል። ስለዚህ አንትሮፖሎጂ ስለ culture ወይም ስለ social group ብቻ አይደለም የሚያጠናው። ልብ አድርጉ። ስለ culture ያጠናል፣ ስለ አንድ group ወይም ስለ ብዙዎቹ፣ አዎ፣ ስለ social group አዎ። ግን እሱ አይደለም፣ እሱ አይደለም፣ እሱ ብቻ አይደለም። ምንድን ነው የሚያደርገው? በ social system ውስጥና በ human relationship መካከል ያለውን similarity እና difference ያጠናል፣ ይረዳል፣ ያስረዳል። ተመልከቱ። ይሄ scope ኡ ምን ያህል ሰፊ እንደሆነ ተመልከቱ። Anthropology has as its object of research እንግዲህ but unlike the other science, it try to grasp its object through the most diverse manifestation። ይሄ ነው በቃ። እንደ ሌላዎቹ የሆነ object ይዞ ጥናት ያደርጋል፣ ግን ጥናት አድርጎ ቁጭ የሚል አይደለም። በተለያየ diverse በሆነ መንገድ የተለያዩ ነገሮችን grasp ለማድረግ ይሞክራል ማለት ነው። በቃ ምን ልበላችሁ፣ ሁሉን ነገር ያጠናል ብላችሁ ደስ ይለኛል። በቃ ምንም የሚቀረው ነገር የለም። በተለያዩ ሰዎች ነው የሚያጠናው። አንድ ሰው anthropologist ሆነ ማለት ሁሉንም ያጠናል ማለት ሳይሆን ሁሉም anthropologist ኦች ቢያጠኑ ባይጠኑ አይጨርሱትም ስለ ሰው ልጅ። Yeah, all aspects of existence፣ ስለ ሁሉ ነገር ይመለከታቸዋል፣ ያጠናቸዋል ማለት ነው። ስለዚህ in its all means of diverse diversity similarity ቅድም ያልኳቸው ነው እና ሰፊ ነው ማለት ነው። ስለዚህ በሰው መካከል በባህል መካከል ያለውን interrelationship በ detail ያጠናል ማለት ነው። በጥልቀት ያጠናል ማለት ነው። ስለዚህ scope ኡ ያን ያህል ድረስ መሆኑን ከተረዳችሁ በቂ ነው ማለት ነው። በቂ ነው ማለት ነው። ስለዚህ ስለ ድሮ፣ ስለ አሁኑ፣ ስለ ፊት ለፊቱ ያጠና ይመለከተዋል እና broadest sense ነው ማለት ነው። ሰፊ የሆነ ጽንሰ ሀሳብ ያለበት ነው። ሌላኛው sub field ኦች አሉት። አንትሮፖሎጂ ስናጠና ዝም ብለን አንትሮፖሎጂ ብለን የምንገባበት አይደለም። ክፍልፋዮች አሉት። ወደ አራት ክፍልፋዮች አሉት። እንግዲህ እነዚህ አራት ክፍልፋዮች በጥልቀት ስንመለከታቸው physical or biological anthropology ይባላል የመጀመሪያው፣ ሁለተኛው አርኪኦሎጂ፣ ሶስተኛው linguistic፣ አራተኛው socio cultural ይባላል ማለት ነው። እስኪ አንድ በአንድ እንመልከታቸው። በውስጣቸው ብዙ ሰፊ ነገሮችን ይዘዋል እና physical or biological anthropology የምንለው የመጀመሪያው ክፍል ነው ማለት ነው። Physical or biological ማለት ነው። ይሄኛው እንግዲህ የአንትሮፖሎጂ አንዱ part ነው፣ አንዱ part ነው። ይሄኛው physical anthropology ከባዮሎጂ ጋር ይመሳሰላል። አንዳንዴ ምን ይሉታል? Biological anthropology ይሉታል ማለት ነው። Biological anthropology ግን ከባዮሎጂ አንጻር ዝም ብሎ እንደ ባዮሎጂ cells ምናምን እያለ አይደለም የሚያጠናው። Physical anthropology how culture and environment have influence The area of biological evolution and contemporary variation። ባህልና አካባቢ እንዴት ነው biological evolution ሊያመጣ ይቻላል? እንዴት ነው ባዮሎጂ ላይ ተጽዕኖ እያደረሰ ያለው፣ በጎ ነው መጥፎ የሚለውን ያጠናል ማለት ነው። በተዘዋዋሪም ደግሞ ባዮሎጂን culture እና environment ላይ ራሱ influence አለው ማለት ነው። ለምሳሌ human biology ስንል ለምሳሌ አንዱ ቀላል በሆነ አማርኛ ባህሪ የምንለው ባዮሎጂ ነው። Society ው መጋባት የምንለው ነገር አሁን biological ነው። መዋለድ biological ነው። ስራን ለሴትና ለወንድ ስንሰጥ biological ነው። ስለ ጾታ ያለን አስተሳሰብ biological ነው። ይቅርታ ይቅርታ፣ እንትን culture ነው። የ marriage pattern፣ sexual division። አሁን ለምሳሌ ይቅርታ የሆነ አካባቢ ያለው ወደ ሰሜን አውራምባ ነው፣ ይቅርታ ካልተሳሳትኩኝ፣ ሴቷ ናት እርሻ የምታርሰው፣ ወንዱ ወጥ ምናምን እንጀራ። አሁን ይሄ በባህል ነው። በቃ ባህል የስራ ክፍፍል አከፋፍሏል። እኛ ጋር ስንመጣ ደግሞ ወንዶች ውጭ ወጥተው ሴቶች ውስጥ ነው፣ ጓዳ ነው። ይሄ culture ነው፣ culture ነው። በጣም ይቅርታ፣ በጣም ይቅርታ፣ culture ነው። This is culture, like marriage pattern፣ sexual division of labor፣ gender ideology ምናምን። ግን ባዮሎጂን ስናይ ደግሞ አንዱ behavior ነው። ለምሳሌ behavior አንዱ የ biological example ነው ማለት ነው። እና በዚህ አይነት መንገድ the feature of culture in turn have biological effect አለው ማለት ነው። አያችሁ፣ አሁን እኛ behavior ወንድ ልጅ ገብቶ እንጀራ የጋገረ ወጥ ቢሰራ በእኛ በዚህ አካባቢ ማህበረሰብ የማይደገፍ ሊሆን ይችላል። በእነዛ ግን ተቀባይነት ያለው ነው። ስለዚህ culture behavior ን influence ያደረገ ማለት ነው። የ culture influence behavior ላይ መጣ ማለት ነው። Food preference፣ የምግብ አመራረጣችን፣ sexuality፣ እነዚህ culture በባዮሎጂ ላይ ምን ያህል ተጽዕኖ እንደሚያመጣ እናያለን። Biological variation ደግሞ የምንለው ይሄ የሰውነታችን ቅርጽ፣ color ኣችን፣ size ኣችን፣ ይሄም culture ላይ በጎም የሆነ መጥፎ ተጽዕኖ አለው ማለት ነው። ስለዚህ በዚህ አይነት መንገድ እናየዋለን ማለት ነው። ስለዚህ biological or physical anthropology የሚለውን ጠቅለል አድርገን ስንመለከተው ከጂን ጋር ማሰብ ይቻላል። እንግዲህ biological trait gene ናትኝ፣ ከ organism to organism transfer የምትደረግ ናትኝ። በዛ ውስጥ የተለያዩ ነገሮች ማንሳት ይቻላል። Gene mutation የምንላቸው፣ geographical isolation፣ natural selection የምንላቸው ብዙ ነገሮች አሉ። ስለዚህ physical anthropology concern የሚያደርገው፣ ትኩረት ሰጥቶ የሚያጠናው human evolution እና genetic ላይ ነው ማለት ነው። እንግዲህ human evolution ን ስትመለከቱ lower grade በ history ላይ እንዳያችሁት gradual process ነው። Gradual process ነው። ቀስ እያለ የሚመጣ ዝግመተ ለውጥ ነው። ዝግመተ ለውጥ የሰው ልጅ ቀስ እያለ ይቀየራል፣ ይለወጣል የሚል የሳይንሱ አስተሳሰብ ነው። የሳይንሱ አስተሳሰብ ነው ማለት ነው። እና evolutionary record ኦች አሉ። Fossil ኦችን እንደ example ያነሳሉ። የድሮ አጽም እያሉ ሚሊየን ዘመን ተቆጠረ ምናምን እያሉ ሳይንሱ ያስቀምጣል። ሳይንሱ ያስቀምጣል ማለት ነው። ይህንን የሚያጠኑት በሶስት መንገድ ይከፈላሉ። ግን ሁለቱ እዚህ ነው ያሉት። Paleoanthropology እና primatology የምንላቸው የሳይንስ ዘርፎች አሉ። እኚህ paleoanthropology እና primatology ስንመለከታቸው paleoanthropology የሚለውን ስናይ paleo ማለት old ማለት ነው። ስለ ጥንቱ የሚያጠና፣ ጥንት መሆኑ የሚያመለክተው ደግሞ እንደ ማስረጃነት የሚጠቀመው fossil ን ነው፣ አጽምን ማለት ነው። እናም ከአሁኑ ዘመን ሰዎች ጋር በማገናኘት ምን ይላል? ያገኘውን አጽም በማየት ከአሁኑ ሰዎች ጋር ግንኙነት አላቸው እነዛ ሰዎች ብሎ ጥናቱን ይደመድማል ማለት ነው። ብዙ ጥናት አድርጎ። Primatology የምንለው ግን study about primate or recent human ancestor፣ human ancestor ላይ ነው የሚያተኩረው። Human fossil ን አይጠቀምም ይሄኛው ማለት ነው።
Human ancestor ኦቻችን ለምሳሌ biologically፣ anatomically እና physiologically እኛን የሚመስሉ ሰው ያልሆኑ ግን በአሁኑ ሰዓት ሰው ያልሆኑ እነ ጎሪላ፣ ቺምፓንዚ አሉ። የእነሱን ሂደት በማየት እኛ ከነሱ ነው የወጣነው የሚል አስተሳሰብ ያለበት primatology ይባላል ማለት ነው። ይህ primatologist fossil ን አይጠቀምም። ልዩነቱ ያ ነው። More ትኩረት የሚያደርገው የእኛን ancestor ኦች ላይ ነው። የእኛን ancestor ኦች ላይ ነው ማለት። ስለዚህ physical, biological human evolution ላይ እና genetic ላይ ያተኩራል ብያቸው። ስለዚህ human evolution ላይ paleoanthropology እና primatology አሉ ማለት ነው። ስለዚህ እነዚህ ሁለት የጥናት መስኮችን በመጠቀም ጥናቱን ያደርጋል። ሁለተኛው human genetic ላይ ያተኩራል። የ human genetic አሁን በቅርቡ የመጣ የሳይንስ ዘርፍ ነው። እንዴትና ለምንድን ነው characteristics ኦች ከወላጆች ወደ ልጆች የሚተላለፉት? በ specially DNA እና RNA የምንላቸው ነገሮች ማለት ነው። ስለዚህ ይህንን ለማወቅ ለማጥናት ይሞክራል ማለት ነው። ይሞክራል ማለት ነው። ችግሮችም ሲያጋጥሙ እነ sickle cell anemia በቃ ጥናት ያደርጋል ማለት ነው በዚህ አይነት ዙሪያ ላይ ማለት። ስለዚህ physical or biological ወይም biological anthropology በመባል ይታወቃል። ሌላኛው ደግሞ archaeological anthropology የምንለው ነው። አሁን ትንሽ ከ paleoanthropology ጋር የሚያመሳስለው ነገር አለ፣ ግን ይለያል። Archaeological anthropology የምንለው simply archaeology study የምንለው የድሮ ሰዎች ምን ሲያደርጉ ነበር፣ ምን ሲሰሩ ነበር፣ እንዴት ነበር የሚኖሩት፣ ከማን ጋር ነበር የሚኖሩት፣ አኗኗራቸው ምናምን የሚለውን ያጠናል። የሚያጠናው ግን ይህን ጥናት የሚያደርገው ጥናት በማድረግ ሆኖ ሳለ ትተዋቸው ያለፏቸውን ነገሮች ከአጽም ውጭ፣ paleoanthropology fossil ን ነው የሚያጠናው። ከአጽም ውጭ ያሉት ነገሮች ያጠናል። ይሄ archaeological anthropology እንለዋለን ማለት። ለምሳሌ ጥለዋቸው ከሄዱት መካከል artifact አንዱ ነው፣ feature አንዱ ነው፣ ecofact አንዱ ነው። Artifact የምንለው በዘመኑ ሲጠቀሙት የነበሩ ብርጭቆ፣ ድስት፣ መቀመጫ፣ ቤት፣ ኩባያ፣ እቃ፣ ልብስ እነዚህ እነዚህ ነገሮች ናቸው። እና አርኪኦሎጂስቶች በቦታው ሄደው ወደ ላቦራቶሪ ያመጧቸውና ያጠናሉ ማለት ነው። ሳንቲሞች፣ የተሰባበሩ እቃዎች ምናምን ማለት ነው። Artifact ይባላሉ። Feature የምንላቸው ደግሞ በፊት ሰዎች የተሰሩ ናቸው፣ ግን ወደ ላቦራቶሪ መምጣት የማይችሉ። ለምሳሌ ቤት የጥንት ለምሳሌ የግብፅ ፒራሚድ አንዱ ነው። ግብፅ የድሮ ሰዎች ሰርተውት ያለፉት ግብፅ ነው። አሁን ማንም የለበትም እዛ ፒራሚዱ ጋር። Feature ይባላል እሱ። ሐውልት ምናምን ምናምን ማለት ነው። Ecofact የምንለው ደግሞ biological የሆነ thing ነው። Plant ሊሆን ይችላል፣ animal bone፣ soil ሊሆን ይችላል። እነዚህን በማጥናት ስለ human ፍንጭ ለማግኘት፣ ስለ ጥንት human ኦች ፍንጭ ለማግኘት ይሞክራል ማለት ነው። ይሞክራል። Specially ecofact ደግሞ የጥንት ሰዎች natural resource ን ይጠቀሙ ነበር ወይ የሚለው በዛውም ያጠናል ማለት ነው። ያጠናል ማለት ነው። እንግዲህ እንደ biological anthropology እንትን ለሁለት ከፍለን genetic እና prehistory እንዳል እዚች ጋር ለሁለት፣ ይቅርታ፣ prehistory ሳይሆን ቅድም ለሁለት ከፍለን ነው ነበር አይደለ? ትዝ ይላችሁ ከሆነ biological ን አንደኛው ምን ብለን ነው የከፈልነው? Genetic ብለን ማለት ነው። ሁለተኛው ደግሞ ምን ብለን ነው የከፈትነው ያወራነው? Human evolution ብለን ማለት ነው። እዚህ ጋር ደግሞ prehistory እንለዋለን የመጀመሪያውን ክፍል፣ ሁለተኛው ደግሞ historical anthropology እንለዋለን ማለት ነው። Prehistory archaeology investigate human prehistory የሰውን የቀድሞ ታሪክ ነው የሚያጠናው። Focus የሚያደርገው ደግሞ እዚህ ጋር በአመት ስለተከፋፈለ ነው። ከቅድሙ ለየት የሚያደርገው ከ6,000 ዓመት በፊት ያለውን በሙሉ ያጠናል። ከዛ በፊት የነበሩ እቃዎችን፣ ከ6,000 ዓመት በኋላ ያሉትን አያጠናም። ከዛ እስከ ምን ይደርሳል? ሄዶ ሄዶ እስከ 2.5 ሚሊዮን ዓመት መካከል ድረስ ማለት ነው። Prehistory እንለዋለን። ለምሳሌ በመሀል ከ6,000 ዓመት በኋላ የተፈጠሩ ነገሮች ይኖራሉ፣ ግን እሱን አይመለከተውም። ከ6,000 ዓመት በፊት ያለው ማለት ነው። Historical archaeology የምንለው ደግሞ ከ6,000 ዓመት በኋላ ያለውን ሆኖ help to reconcile the culture of people who used writing and document መደረግ ከጀመረበት ጊዜ ጀምሮ ማለት ነው። መጻፍ በግድግዳ፣ በድንጋይ፣ በቃ በዚህ ነገሮች መጻፍ ከተጀመረበት ጀምሮ፣ መመዝገብ ከተጀመረበት ጀምሮ የሚያጠና ከሆነ historical archaeology እንለዋለን ማለት ነው። እና በዚህ አይነት መንገድ መቃኘት ነው። ሶስተኛ linguistic anthropology የምንለው ነው። Linguistic means language ማለት ነው። ከቋንቋ ጋር የሚገናኝ ነው። ደግሞ ቋንቋን በአንትሮፖሎጂ በብዙ አይነት መንገድ እንመለከተዋለን። እንግዲህ ቋንቋ እንደምታውቁት ሰው ከሰው፣ ባህል ከባህል፣ ሀገር ከሀገር የሚግባቡበት፣ information የሚለዋወጡበት ትልቅ መሳሪያ ነው ማለት ነው። ድምፅን ብቻ መጠቀም እንዲሁም ደግሞ ሌሎችን መጽሐፎችን ምናምን፣ በተለይ ድምፅን ስንል body language፣ visual ወይም በመጠቀም message information እንለዋወጥበታለን ማለት ነው። እናም ይህንን linguistic anthropology እንለዋለን ማለት ነው። ስለዚህ ስለ past ለማጥናት ደግሞ language ወሳኝ ነገር ነው። Specially አካባቢውን ቋንቋ ማወቅ ያስፈልጋል። እንግዲህ linguistic ን ስንመለከት በአራት ይከፈላል። ይህ ደግሞ structural ይባላል። የመጀመሪያው historical ይባላል፣ ethno ይባላል፣ socio ይባላል ማለት ነው። Structural descriptive linguistic፣ historical linguistic፣ ethno linguistic እና socio linguistic። Structural descriptive linguistic ስንል ስሙ እንደሚያመለክተው structural ነው። ስለ ቋንቋው ውቅር፣ የአንድን አካባቢ ቋንቋ ውቅሩ፣ የ sound አወጣጡን። አሁን አማርኛ ቋንቋ ከበድ የሚል ቋንቋ ነው። አሁን ለምሳሌ ሄደ ስንል ሄዷል ነው። ሄደ ጥያቄ ይሆናል። በድምፅ ብቻ አንድ word ጥያቄና አራት ነጥብ ያለው ቀጭን ቃል ስናደርገው የድምፅ system ኡ፣ grammatical system ኡ፣ የትርጉሙ ልውውጥነት፣ እነዚህ ነገሮችን ያጠናል anthropology በ structural በ descriptive language ማለት ነው። እናም dictionary ዎችን ይጠቀማል፣ ያወጣል። በተለይ dictionary ለማውጣት ይሞክራል። በማህበረሰብ ውስጥ ያልተጻፈ ከሆነ dictionary ያወጣል። እንዲሁም ደግሞ ከቋንቋ ጋር በተገናኘ mother tongue እንዲሆን ይሞክራል። በተለይ የሌላ ማህበረሰብ ከመጣ ማለት ነው። Ethno linguistic የምንለው ደግሞ ወይም cultural linguistic የምንለው በ culture እና በ language መካከል ያለው relationship የሚያጠና ነው። በቋንቋና በባህል መካከል ማለት ነው። እናም በመሀላቸው የተለያየ ዝምድናም ወይም ደግሞ ቅርርብነት፣ ልዩነት ሊኖር ይችላል። የተለያየ ነገር ይኖራል፣ ያጠናል። Historical linguistic ደግሞ የምንለው ያው ከቃሉ መረዳት ይቻላል። ቋንቋ ከቋንቋ diverge ሊሆን ይችላል። አንዱ ቋንቋ ከአንድ ቋንቋ ሊወለድ ይችላል። እና ይህንን በመመልከት ቋንቋውን ማነጻጸር፣ classify ማድረግ፣ በቋንቋ መካከል ያለውን ልዩነት ማስረዳት፣ ስለ ቋንቋ historical ኡን ማወቅ ማለት ነው። Socio linguistic የምንለው ደግሞ የቋንቋ ልዩነት፣ linguistic variation within given language፣ የቋንቋ ልዩነት በቋንቋ ውስጥ አለ። ምንድን ነው? Homogeneous የሆነ ቋንቋ የለም። አንድ ሰው እያወራ ሊቀላቅል ይችላል ሌላኛው ማለት ነው። ስለዚህ መዋዋስነት በአማርኛ ይኖራል ማለት ነው። ስለዚህ የ socio linguistic እንለዋለን ማለት ነው። ስለዚህ ይሄ linguistic variation bilingualism of ethnic group፣ በተለይ ሁለት bilingual፣ ሁለት ቋንቋ ያላቸው ማህበረሰቦች አሉ። በተለይ ጠረፍ ላይ ምናምን ካሉ ይህንን እየቀላቀሉ ይጠቀማሉና ይህንን ያጠናል ማለት ነው። ይህንን ምን እንለዋለን? Socio linguistic።
Linguistic anthropology የምንለው ደግሞ ስለ language evolution፣ ቋንቋ መቼ መጣ፣ መቼ ተጀመረ የሚለውን ያጠናል። Structure ኡን፣ unit ኡን፣ grammatical formation ኑን፣ ያልተጻፈ ከሆነ የተለያዩ ነገሮችን ያጠናል ማለት ነው። እና linguistic anthropology እንለዋለን ይህንን ማለት ነው። Socio cultural anthropology የምንለውና የመጨረሻው አራተኛው ደግሞ የሚያጠናው ስለ social group ነው። ስለ cultural group የሚያጠና ነው። Socio cultural ማህበረሰባዊ ባህላዊ የምንለው field ሆኖ የሚያጠናው ስለ ሰዎች፣ ስለ ባህል ነው ማለት ነው። እንግዲህ society የምንለው የሆነ በቁጥር የሚቆጠሩ ማህበረሰቦች ሆነው ተመሳሳይ የአኗኗር ዘዴ ያላቸው society ይባላሉ። Culture ደግሞ is a way of life of a group of people። ከዛኛው ተመሳሳይ ሆኖ ትንሽ በዛ ይላል culture ደግሞ። ስለዚህ ተመሳሳይ ናቸው። Socio culture anthropology ደግሞ የምንለው በ human society ውስጥ ጊዜያዊም ሆነ ዘለቄታዊ ኑሮ አለ። በዛ ኑሮ ውስጥ የሚደረጉትን ነገሮች describe፣ analyze፣ interpret ያደርጋል ማለት ነው። Socio cultural anthropology። ስለዚህ ስለ ማህበረሰብ ነው የሚያጠናው። ምንድን ነው ምልክታቸው? Non material material እቃዎች አሏቸው። ምንድን ነው የሚያመላክተው ትርጉማቸው ምናምን የሚለውን በሰፊው ያጠናል ማለት ነው። Socio cultural anthropology ሁለት aspect አለው። Ethnography እና ethnology ብለናል ቅድም። Ethnology cross cultural ነው። ብዙ culture ኦችን ያያል፣ compare ያደርጋል። Ethnography ግን አንድ specific የሆነ ባህልን ይዞ culture ን ይዞ የሚያጠና ነው ማለት ነው። ለ specific culture ን የሚያጠና ከሆነ በ detail ethnography ይባላል። Contrast ወይም ከውጭ ሆኖ እንትን የሚል ከሆነ ethnology ይባላል። ስለዚህ ይህንን detail የሚያጠናውን ሰውዬ ethnographer እንለዋለን ማለት ነው። ይህ ሲያጠና እዛ ውስጥ አመታት ነው የሚፈጅበት። የተለያየ ብዙ አመታት ይፈጅበታል detail ስለሚያጠና ማለት ነው። Ethnographer እንለዋለን። Ethnology ግን comparative study ነው። እዚህ ሆነን ነው፣ አንድ ቦታ ሆነን ብዙ ጥናቶችና ጥናት እየሰራችን በተለይ ሰው እየጠየቅን ማለት ነው። Ethnographer ሆነን መጠየቅ እንችላለን። ብዙ ethno ለምሳሌ 50 አካባቢ ethnographer ኦች ቢሄዱ መጥተው ጠይቀው ሁሉንም የምንጠይቅ ከሆነ ethnology ሆነን ማለት ነው። ስለዚህ የተለያዩ information ኦችን፣ ህጎችን፣ በተለይ ባህል የወጡትን ምናምን እንመለከታለን። እንግዲህ ልዩነታቸውን ስናይ ethnology እና ethnographer፣ ethnographer field መሄድ ያስፈልጋል። ሄዶ ሆኖ መገኘት፣ ታይቶ እዛ ውስጥ ኖሮ መገኘት ያስፈልጋል። ግን በአጥኚዎች ዝም ብሎ የሆነ ቦታ ሊጠና ይችላል። ይህ descriptive ነው፣ ሰፋ ያለ ትንተና የሚፈልግ ነው። ይህ synthetic እዚሁ ቤት ውስጥ የሚዘጋጅ ነው። Group or community specific ነው። ይህ ደግሞ cross cultural ነው። በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ የሚኬድ ያጠናን ስልት ነው ማለት እና socio cultural ethnographical እና ethnological approach አለው ማለት ነው። ይህን ሁለት ነገር እንዳትረሱ። ሌላው ደግሞ ሌሎች field ኦች አሉ እዚህ ጋር ያልተዘረዘሩ፣ medical anthropology፣ urban anthropology፣ economic፣ political development anthropology፣ anthropology of religion፣ እኛውን የሀገር አንትሮፖሎጂዎች አሉ ማለት ነው። እሱን ማንበብ ነው ማለት ነው። ስለዚህ በ part 3 እና በመጨረሻው ክፍል unit 3 ን፣ ይቅርታ፣ unit 1 part 3 ን unique or basic feature of anthropology የሚለውን ይዘን እንመጣለን። እናመሰግናለን። Subscribe ማድረግ እንዳትረሱ። Bye bye።